ተመልሰናል። ክቡራትና ክቡራን ተመልካቾች፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ ቢስሚከ ነሕያ ነው። ኡስታዝ በድር እንኳን ደህና መጣ።
እንኳን ደህና ቆየ።
እንዴት ነህ?
አልሐምዱሊላህ።
ማሻአላህ ስለተገናኘን ደስ ብሎናል። ቀደም ሲል ሸኽን ስንሸኝ ዛሬ መውዱዓችን ሂጅራ መሆኑን አንስተናል። ሂጅራ አካባቢ ስላሉ ነገሮች ሄድ መለስ እያልን ሀሳብ እንለዋወጣለን ብለናል። I think ዛሬ ተቅሪበን 29 ይመስለኛል ቀኑ። So ጉዳዩን ለማንሳት ሀሳብ ለመለዋወጥ አመቺ እንደሆነ አስባለሁኝ።
አሮጌው ዓመት እያለቀ ነው። አዲሱ ዓመት ሊመጣ ነው። አበቦች ሊፈኩ ነው። በአማርኛውም
ጠባ መስከረምም ከፊታችን አለ።
መስከረም አለ።
ያው አንድ ጸሐፊ እንደሚል እድለኞች ነን ኢትዮጵያውያን ሙስሊሞች። እንደ ሙስሊም ሂጅራ አለን፣ እንደ ኢትዮጵያዊ የኢትዮጵያ የዘመን ቀመር አለን፣ እንደ ዓለም አቀፉ ማህበረሰብ ደግሞ የነጮቹ አለን የሚል ሀሳብ አስፍሮ አይቻለሁ። እዛ ውስጥ ነው የምናልፈው። አትስማማም በዚህ ሀሳብ?
እዚህ ጋር ክረምት አልፎ በጋ አይደለም የሚመጣው፣ ግን በሂጅራ ለምሳሌ አዲሱ ዓመት ከሆነ ነሐሴ ክረምቱ ነው፣ ሐምሌም ክረምት ነው፣ በጋ ይመጣል።
ዝምታ።
ሂጅራ ግን ዓመቱን ሙሉ
ግን ስለሚዞር ይዞራል ነው። በሁሉም አይነት ወቅቶች ላይ እንደ ልቡ ተፈጥሯዊ አንዱ ነገሩ የሚገርመኝ ነገሩም እሱ ነው።
ቢሻው በክረምት ይመጣል።
ከዛ ሁሉ በላይ ግን ሁሌም የማይቀየረው ሁሌም ደስ እንዳለኝ የምዘክረው ከሐጅ በኋላ ነው አዲስ ዓመት የሚመጣው። ሁሱሰን ለሐጃጆች እንግዲህ እዚህ ለነበር ነው መንፈሳዊ ትስስሩ ጥሩ ከነበረ እድለኞች ነን still። ለሐጃጆች ግን በአዲስ ማንነት ነው ታጥበው እንደ አዲስ ንጽት ብለው ከአነሁ እንደተወለደ ሆነው ነው አዲስ ዓመት የሚቀበሉትና ያ ትሩፋቱ ምንም ቢሆን በቃ የሚደበዘዝ አይደለም። ለማንኛውም ማዲህ መሐመድ ጀማልም ሂጅራ አደረገ መሰለኝ መዲና ሰማይ ስር ላይ ሊመጣ
ይመጣል። እሱ
ሸህ ጋር ጥሩ ቆይታ ነበረን። ኢሕሳንን ስናነሳሳ ነበር። እንደውም ሲወጡ ኡስታዝ በድር ጋ ስለ ሂጅራ ስታነሱ እንደው በተቻለ መጠን ወደ ኢሕሳን ሂጅራ እናድርግ የሚል ነጥብ ብሰማችሁ ደስ ይለኛል ብለው ነው የሄዱት። አማናቸው ስለነበር ይኸው ተናግረናል። አህለን ወሰህለን።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። በቅድሚያ አላህ عز وجل እንኳን ለአዲሱ ዓመተ ሂጅራ አላህ አደረሰን።
እንኳን አብሮ አደረሰን።
እንደዚሁም እንደ ኢትዮጵያዊም ደግሞ ጊዜ የሚቀየርበት ዘመን የሚለወጥበት ጊዜ ነውና አላህ የተባረከ አላህ ያደርግልን፣ አላህ ስብሐነሁ ወተዓላ በዚች ምድር ላይ እንድንኖር ፈቃዱ ሆኖ ስንኖር ጊዜዎችን ይቀያይራል።
በሰላም ያደርሰን።
ራሳችንንም በየጊዜው እንድናድስ እንድንቀይር የባለፈ ጊዜያችንን ኦዲት አድርገን አስበን መጪውን ጊዜ ደግሞ በሌላ ማንነት እንድንቀበል አላህ ስብሐነሁ ወተዓላ ይህንን ኒዕማ ሰጥቶናል። ያን መጠቀም ያስፈልጋል። ምናልባት ለምንድን ነው ሂጅራ አቆጣጠር ላይ በሁሉም ጊዜዎች አንዴ ክረምት ላይ እናገኘዋለን፣ የሆነ ጊዜ በጋ ላይ እናገኘዋለን። ለምን እንደዛ ይሆናል? የምንቆጥረው በጨረቃ አቆጣጠር ስለሆነ
Lunar calendar።
እሱ ደግሞ ከፀሐይ አቆጣጠር ወደኋላ 11 ቀን ያክል shift እያደረገ ይሄዳል በየአመቱ ማለት ነው። እና ይመስለኛል በ33 ዓመት ተመልሶ እንደገና የሚመጣበት ሁኔታ ይኖራል። በተለይ ረመዳንን ስናስብ በደንብ ይገባናል። ረመዳን በሁሉም የአየር ጸባይ የአየር ንብረት ይጾማል።
በሁሉም አይነት የአየር ጸባይና በጣም ይገርማል።
በጋም ላይ በጠራራ ፀሐይ ትጾመዋለህ፣ ክረምትም ላይ ትጾመዋለህ እና አንድ ሰው በአማካኝ 33 ዓመት ከጾመ በሁሉም ወቅቶች ያገኘዋል እና በሁሉም አይነት ሁኔታ አላህ ስብሐነሁ ወተዓላን የምንገዛበት ነው።
ሱብሃነላህ
ወደ ሂጅራ ስንመጣ እንግዲህ እስልምና መካ ላይ ነቢዩ ዓለይሂ ሰላቱ ወሰላም ኢስላምን ሲያስተምሩ ቁሉ ላኢላሃ ኢለላህ ሲሉ ወደ አንድ ፈጣሪ ወደ አንድ አምላክ ጥሪ ሲያደርጉ በወቅቱ ከፍተኛ ተቃውሞ ደርሶባቸዋል። ብቻቸውን የጀመሩት የተከተሏቸው በጣም ጥቂት ሰዎች ናቸው። እነዛም በድብቅ ነው ያሉት። ዳር አልአርቀም ብን አብል አርቀም የሚባል አንድ ወጣት የአርቀም ብን አብል አርቀም የሚባል ወጣት ቤት ውስጥ ነው በድብቅ ዳዕዋውን የሚያካሂዱት። እንግዲህ ከዑመር መስለም በኋላ 39ኛ ወይም 40ኛ ነው ዑመር የሰለሙት። ፋሩቅ የተባሉትም ለዛ ነው፣ ሐቅና ባጢል የሚለይ። ምክንያቱም ልክ እሳቸው ሲሰልሙ ለምንድን ነው የምንደበቀው?
እውነት አይደለም ወይ የያዝነው? ألسنا على الحق። ስለዚህ እንውጣ ብለው ወደ ዳዕዋ ጀህሪያ፣ ወደ ግልጽ እስልምናን ግልጽ ይፋ አድርጎ ወደ መውጣት የመጡበት ነው። ከዛ በኋላ ግን በሙስሊሞች ላይ የሚደርሰው መከራ በዛ። በተለይ ደግሞ ደጋፊ ጎሳ፣ ጠንካራ ጎሳ ወገን የሌላቸው ምስኪኖች ላይ የሚደርሰው መከራ በረታ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በመጀመሪያ ወደ እኛዋ ሐበሻ እንዲሄዱ አዘዙ። በሚቀጥለው ደግሞ ወደ መዲና ሂጅራ ታዘዘ ማለት ነው። አሁን የመዲናው ሂጅራ ነው የዘመን መቁጠሪያ ተደርጎ በዑመር ብን ኸጣብ ረዲየላሁ ዐንሁ ዓመል ፊል ነበር። ከዛ በፊት
የዝሆን ዓመት
የሚባለው አብርሃ
ካዕባን
ካዕባን ለማፍረስ የሄደበትን ዘመን ነው።
እንደ ዘመን መቁጠሪያ
ከዝሆን ዓመት በፊት በዚህን ያክል ዓመት፣ ከዝሆን ዓመት በኋላ በዚህን ያክል ዓመት እየተባለ እንደ አንድ reference benchmark ተደርጎ ነበር የሚቆጠረው። ሂጅራ ነው መሆን ያለበት ብለው ዑመር ብን ኸጣብ ረዲየላሁ ዐንሁ የለዩበት።
ይገርም ነው። እሱ ራሱ በጣም ብዙ ረቂቅ ነገሮች አሉት ይባላል አይደል?
ናም፣ ማለት ሂጅራ normally ሼክ እንዳሉት ሂጅራ በአካል ብቻ አይደለም፣ ቀልብም ሂጅራ ያደርጋል። ሂጅራ ለዲን ከማይመች፣ ዲንህን በነፃነት መተግበር ከማትችልበት አካባቢ ያን ዲንህን በነፃነት ልተገብር ወደምትችልበት አካባቢ የሚደረግ ፍልሰት ነው፣ ስደት ነው።
ፍልሰት ነው፣
እዚሁ ደግሞ ተቀምጠህ ከማዕስያ የሚደረግም የቀልብ
ጉዞ
ጉዞ ስደት ሂጅራ ነው ራሱ። ሂጅራ ትሰደዳለህ፣ ከማዕስያ ተሰደህ ወደ ጣዓ መግባት፣
ከመጥፎ ነገር ወደ መታዘዝ፣
ወደ መታዘዝ፣ ወደ አላህ
ከስንፍና፣ ካለማንበብ፣ ከብዙ ነገር
ከብዙ ነገር ከህይወትህ سلبي ከሆኑ negative ከሆኑ የህይወትህ ክፍሎች ተሰደህ ወደ ጥንካሬ ማማም ትሸጋገር፣
ከአሉታዊ ወደ አዎንታዊ መምጣት። አሁን ባለንበት ተጨባጭ ብትን ከማለት ፍርክስክስ ከማለት ወደ አብሮነት ወደ አንድነት ሂጅራ ማድረግ ያስፈልጋል።
ያስፈልጋል። ትርጉሙ ያ ወደዚህም ስለሚተረጎም ማዕስያ ከማዕስያ መሰደድም እንደ ሂጅራ ይቆጠር ማለት ነው። ሂጅራ ነቢዩ ዓለይሂ ሰላቱ ወሰላም ሲያዙ ሂዱ ተሰደዱ ብለው ሲያዙ ለሳቸውም ደግሞ ከ4 ወር በኋላ ሲከተሉ ሰሓቦቻቸውን የሚገርሙ አስተምህሮቶች በዛ ውስጥ አሉ። አንደኛ ሂጅራ ራሱ በጣም የተከበረ ተግባር ነው። ትልቅ የተላቀ
ሂደቱ ማለት ነው ራሱ ጉዞ
ማለት አንተ ንብረትህን ሀገርህን በጣም የምትወዳትን ሀገር ጥለህ ወደማታውቀው አዲስ ወደሆነ ማህበረሰብ ዲንህን የሸሸህ ሰው ነህ።
ለሆነ ነገር ብቻ
መን ሃጀረ ኢለላሂ ወረሱሊሂ ፈሂጅረቱሁ ኢለላሂ ወረሱሊሂ፣ የአላህና የመልእክተኛው ስደተኛ ነህ አንተ። ዱንያ ፈልገህ የሆነ
ወይም ደግሞ امرأة
امرأة ينكحها የሆነች ሴት ኖራ አይደለም። በዛኔ ዱንያ ፈልገው የተሰደደ ሰው ነበር፣ ፈልጎ የተሰደደ ሰው ነበር። መዲና የሚፈልጋት ሴት የነበረች ነበር። ግን ሁለቱም እኩል ለፍተዋል፣ እኩል መከራ አይተዋል። ግን በንያቸው ምክንያት ብቻ የሚለዩበትና አንተ ንያህ ለአላህ ሆኖ በአላህ መንገድ ላይ የሚደረግ ትግል ነው። ነቢዩ ሰለላሁ ዐለይሂ ወሰለም መዲናን ለሂጅራ ከመምረጣቸው በፊት 15 ጎሳዎች አናግረዋል። ማን ነው የሚከላከልልኝ? ቁረይሾቹ እስልምናን እንዳላደርስ ከለከሉኝ፣ እባካችሁ ብለው ለምነዋል ነቢ ሰለላሁ ዐለይሂ ወሰለም። እንግዲህ ሐጅ ያኔም ነበር አይደለም፣ ይመጣሉ እና ሲመጡ ሒማያ ጠይቀዋል ነቢ ሰለላሁ ዐለይሂ ወሰለም፣ ጥበቃ ጠይቀዋል። ከዛ በፊት ደግሞ ወደ ጣኢፍ ሄደዋል። ይህንኑ ከለላ በመፈለግ እና ጣኢፍ ያጋጠማቸው ነገር በጣም አሳዛኝ ነበር። بأبي هو وأمي رسول الله صلى الله عليه وسلم እናታችንም አባታችንም ፊዳ ይሁኑላቸው። ደማቸው ፈሶ ጫማቸውን ሞልቶ ነበር። በጣም ግፍ ተፈጽሞባቸዋል ጣኢፍ በሄዱበት ማለት ነው።
እሳቸው አስበው የሄዱት ይጠብቁኛል፣ ይከላከሉልኛል ብለው ነበር። እንግዲህ አሁን እንደምታውቁት ከጣይፍ በጣም ቀልባቸው ተነካ፣ ወደ አላህ ተዋደቁ። أشكو إليك ضعف قوتي وقلة حيلتي وهواني على الناس፣ ሰዎች ዘንድ መዋረዴን አቅም አልባ መሆኔን ወደ አንተ ማጸናለሁ ብለው ነቢ ስ ሰለም አልቅሰው ዱዓ አደረጉ። ከሂጅራው በፊት ምን መጣ? አልኢስራ ወልሚዕራጅ። እስራእና ሚዕራጅ። መሬት ላይ ያሉ ሰዎች ከገፉ እኔ ያለሁ ብሎ አላህ የክብር መስተንግዶ ተደረገላቸው ማለት ነው። እንግዲህ ሂጅራ ከዛ በኋላ ነው የመጣው። ሂጅራ ላይ ስንመጣ ተድሕያ አለ በሂጅራ ውስጥ። ሁሉም ሰሓቦች ተድሕያ ያደረጉት አገር ጥሎ መሰደድ በጣም ከባድ ነው። ምናልባት አገር ጥለው ሌላ ቦታ ላይ ያሉ ሰዎች ናቸው ይህንን ስሜት የሚያውቁት። ለዚህ ነው ነቢ ስ ሰለም ምን አሉ? መካን አስታውሰው ሲወጡ والله إنك لخير أرض الله፣ በአላህ ምላለሁ አንቺ አላህ ከፈጠራቸው መልክዓ ምድሮች ምርጧ አንቺ ነሽ፣ መካን ነው። وأحب أرض الله إلى الله፣ ወደ አላህም ከሁሉም ቦታ የምትወደጀው አንቺ ነሽ። أول بيت وضع للناس للذي ببكة፣ የመጀመሪያው የአላህ ቤት የተመሰረተው እዛ ነው፣ የታነጸበት ነው፣ ካዕባ ያለበት ነው። ولولا أني أخرجت منك ما خرجت አሉ ነቢ ስ ሰለም። ሰዎች በግድ እንድወጣ ባያስገድዱኝ አልወጣም ነበር ከአንቺ ብለዋል ነቢ ስ ሰለም። በጣም ይወዷት ነበር። ሰሓቦቹ እያለቀሱ ነበር የተለዩት። መካን አገር እትብትህ የተቀበረባትን አገር ተገፍተህ በፈቃድህ ሳይሆን ተገደህ መልቀቅ በጣም ከባድ ስሜት አለው። ከዛ ውጭ ኡሙ ሰለማን ማስታወስ ያስፈልጋል። ተድሕያውን ለማየት ማለት ነው። ሂጅራ ላይ ከተከፈሉ መስዋዕትነቶች አንዱ ኡሙ ሰለማ እና አቡ ሰለማ የከፈሉት ነው። አቡ ሰለማ ሂጅራ ለማድረግ ሲወስኑ የአቡ ሰለማ ጎሳዎች አንድ እንግዲህ ሕፃን ልጅ አላቸው። ኡሙ ሰለማ እና አቡ ሰለማ፣ ሰለማ ማለት ነው። ይህችን ሕፃን ልጅ አንሰጥም አሉ። የማን ጎሳ? የኡሙ ሰለማ ማነው? የአቡ ሰለማ ጎሳ።
ስደት የምትሄድ ከሆነ አንሰጥም፣ የምትሄዱ ከሆነ ብቻሽን ሂጂ
ና ብለው የእሷ ጎሳ በኒል ሙጊራ ነው የሚባሉት። በኑል አሰድ ደግሞ
አቡ ሰለማ
የአቡ ሰለማ ጎሳ ነች። የአቡ ሰለማ ጎሳዎች በኑል ሙጊራ ናቸው።
Okay፣
የእሷ የኡሙ ሰለማ ደግሞ በኑል አሰድ ናቸው። ሁለቱ ህፃኑን ሲሳሳቡ የህፃኑ ልጅ እጅ ነው የተገነጠለው። በጣም ከባድ ነበር ለሷ። ነጥቀው ወሰዱት በኑል አሰዶች ማለት ነው። አንሰጥም ብለው ከበኑል ሙጊራ። በኑል ሙጊራዎች ደግሞ ማንን አገቱ? አገቱ? ኡሙ ሰለማን አገቱ። አቡ ሰለማ ተሰደደ። ከልጇ ከባለቤቷም አንድ አመት ሙሉ ተለያየች። አንድ አመት ሙሉ እያለቀሰች መጨረሻ በጣም አዝነውላት ለቀቋት እና ልጇንም ሄዳ አገኘች። መጨረሻ ልጇን ይዛ ደግሞ ወደ መዲና ሄዳ ከአቡ ሰለማ ጋር ተገናኙ ማለት ነው። ኡሙ ሰለማ ረዲየላሁ አንሃ መጨረሻ ላይ አቡ ሰለማ ወደ አኺራ ሲሄዱ ነቢዩ ዓለይሂ ሰላቱ ወሰላም ቁሊ ኢና ሊላሂ ወኢና ኢለይሂ ራጅዑን አላሁመ አኽሉፍኒ ኸይረን ሚንሁ፣ ከሱ የተሻለ ተካኝ በይ ሲሏት አልኩኝ፣ ግን እንደ አቡ ሰለማ አይነት ሰው የት ይገኛልና አልኩ። ፈኸለፈኒ አላሁ ዐዘ ወጀለ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም አላህ ተካኝ ያሉበት ማለት ነውና በጣም ከፍተኛ መስዋዕትነት የተከፈለበት ነው። ተድሕያ ሱሀይብ ሩሚ አንዱ ምሳሌ ነው። ሱሀይብ ሩሚ ከሩም የመጣ ሰው ነው። ሊሰደድ ሲወጣ
ሀብት ንብረቱን ይዞ ኬት ያመጣኸው ነው?
አንተ ምንም እኮ ባዶህን እኮ ነው የመጣኸው መካና አሁን ሁሉ ንብረት ይዘህ ትወጣለህ እንዴ አትወጣም ብለው ሲይዙት፣ እሺ ንብረት ያለበትን ቦታ ልጠቁማችሁ ትለቁኛላችሁ? አዎ እንለቅሃለን። እዚህ እዚህ ቦታ ነው ያለው። ለቀቁት። ሄደው ያንን ወሰዱ። አላ ፊክራ
ይዋሸናል ብሎ አላሰቡም።
ይሄ እውነተኝነት ምን ያክል ጥልቅ መሰረት እንዳለው አረቦች ውስጥ በደንብ ያሳያል። አምነውታል። በቃ እንደማይዋሽ እርግጠኛ ናቸው። ውሸት የደካማነት በጣም ርካሽነት ባህሪ ተደርጎ አይመጥነኝም ነው፣ እኔ የክብር ጉዳይ ነው። መዋሸት ማለት አንድ ሰው በቃ ክብሩን
አሳልፎ እንደመስጠት።
ክብሩን እንዴት አሳልፎ ይሰጣል? እንደዛ ነው የሚታየው አረቦቹ ጋርና እየሄደ እኮ ነው። ቢዋሻቸውስ የሌለ ቦታ ላይ እዚህ ቦታ ነው ያለው ቢጠቁምስ? ላ እርግጠኛ ናቸው እንደሚነግራቸው፣ የነገረው ቦታ ላይ ሄደው እንደሚያገኙ እርግጠኛ ናቸው። ለቀቁት። እሱም ንብረቱን ሰጥቶ ባዶ እጁን ወደ መዲና የሄደበትን እናያለን ማለት ነው። እና አላህንና መልእክተኛውን ፈልገው ነው።
አላህንና መልእክተኛውን
ሌላ ምንም የለም። የተመቻቸ ኑሮ የተሻለ ሀያት እያላቸው ግን ዲናቸውን በነፃነት መተግበር የማይችሉበት ሁኔታ ሲፈጠር ቀጥታ ያንን ሁሉ ትተው ባዶ እጃቸውን አላህን ፍለጋ የሄዱበት፣ እዛ ደግሞ ያሉት ሰዎች ባዶ እጃችሁን ናችሁ የመጣችሁት፣ ስለዚህ ንብረታችን ግማሽ ከፍለን ለእናንተ ሰጠናል ያሉበት። ይህ በሰው ልጅ ታሪክ በነገራችን ላይ ሆኖ አያውቅም። እንደዚህ ማለት በጣም ideal ነው። ፍጹም ምናባዊ የሆነ ህይወት ነው። ምንድነው utopia እንደሚባለው
የማይገኝ
በቃ ልታስበው የሚከብድ ነገር ነው። ሰው እድሜ ልኩን ያፈራውን ንብረቱን ለሆነ ዘመዱ ላልሆነ ለማያውቀው ሰው ባዕድ ለሆነ ሰው ላኢላሃ ኢለላህ ብቻ ያገናኘው ሲመጣ ነቢ ስ ሰለም آخى بين المهاجرين والأنصار አይደል? መጀመሪያ ያደረጉት ሙአኻን ያደረጉት መስጂድ ተእሲስ አደረጉ።
ሙአኻን የሰሩት።
ወንድማማችነትን ፈጠሩ። ምንድነው የሚያስፈልግ ለማህበረሰቡ? ጉድጓድ ውሃ ያስፈልጋል። ጉድጓድ ውሃ አደረጉ። መዲና ላይ መብራት ያስፈልጋል። ማታ ላይ ችቦ ተከሉ። አልመዲነቱል ሙነወራ የተባለችው ለዛ ነው። Okay፣ ይህንም ሁሉ ሲያደርጉ ነቢ ስ ሰለም እርግጠኛ ናቸው ሙአኻ ባደረጉት መካከል የእውነት የልብ ወንድማማችነት እንደሚፈጠር። ለዚህ ነው አላህ ዐዘ ወጀል በትልቅ መን የሚቆጥረው፣ በትልቅ ውለታ ይቆጥረዋል። ይህን ምንድነው የሚለው አላህ ዐዘ ወጀል? ወዝኩሩ ኒዕመተ ላሂ ዐለይኩም ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም ፈአስበሕቱም ቢኒዕመቲሂ ኢኽዋና። አየው፣ በሱ ውለታ አላህ ዐዘ ወጀል በሱ ጸጋ ነው ወንድማማች የሆናችሁ፣ በልቦቻችሁ መካከል መተሳሰርን ፈጠረ ይላል አላህ።
ኒዕማ ነው ብሎ ደግሞ
ኒዕማ ነው። ለው አንፈቅተ ማ ፊ ልአርድ ጀሚዓን ማ አለፍተ በይነ ቁሉብሂም። በሰዎች መካከል ያለን የልብ ትስስር ምድር ላይ ያለን ሀብት በሙሉ invest ብታደርግ ልታመጣው አትችልም። የልብ ትስስር አላህ ብቻ ነው የሚያመጣው። በተለያየ አይነት ነገር ሰዎችን ልትሰበስባቸው ትችላለህ። ልባቸውን ግን መሰብሰብ ትችላለህ ወይ? ነቢዩ ስ ሰለም ያን ያደረጉት። ሂጅራ ይህንን ነው እውን ያደረገው፣ የልብ የእውነት የልብ ትስስር፣ እውነተኛ ወንድማማችነትን፣ ሀብትን ሙሉ ለሙሉ ከፍሎ እስከ መስጠትና ከአንድ በላይ ሚስት ያለው ሰው እንኳ እኔ ልፍታልህና አግባት እስከ ማለት ድረስ፣ መርጣህ አግባ እስከ ማለት ድረስ የተደረሰበት።
እውነተኛ ወንድማማችነትን፣ ባረከላሁ ፊክ። ተድሕያን እያነሳሳን ነበረ። እንግዲህ የሂጅራን ጽንሰ ሀሳብ ሂደቱ ምን ይመስል እንደነበር በቀጣይ ቆይታችን ኢንሻአላህ እሱን እንሄድበታለን ብዬ ተስፋ አደርጋለሁኝ። የተወዳችሁ ተመልካቾቻችን ቆይታችሁ ከኛ ጋር እንዲሆን ተመኘን። አብራችሁን ቆዩ። ተመልሰን እንመጣለን።
ተመልሰናል። የተወደዳችሁ ተመልካቾቻችን ፕሮግራማችን ኸሚስ ምሽት ሌሉ ጅሙዓ ነው። ሂጅራን ነው እያነሳሳን ያለነው ከኡስታዝ ጋር። ሂጅራ ቀደም ሲል የዘመን ብቻ አይደለም፣ ከመጥፎ ስራችን ወደ መልካም ስራችን የምንሰደድበት ብሎም ነግሮናል። እንግዲህ ነገሮችን ለማድመጥ ብቻም አይደለም። አሁን ምን ያህል ራሳችንን ለመለወጥስ ተዘጋጅተናል? ሁል ጊዜ አመት በመጣ ቁጥር ከነዚህ ጉዳዮች እጸዳለሁ፣ እነዚህን ነገሮች እጨምራለሁ በህይወቴ እንልና ፉከራ ብቻ ሆኖ መቅረት የለበትም። በተለይ በኸይር ስራ ጥሩ ነገር በመስራት ጉዳይ ላይ ዘመን እስኪለወጥ ድረስ መጠበቅ የለብንም። አሁኑኑ ራሳችን መለወጥ መቻል አለብን። እንደዚህ አይነት አጋጣሚ ሲገኝ ግን ወደ ኋላ ልንለው አይገባም። ኡስታዝ ካቆምክበት እንቀጥል።
ኸይር ኢንሻአላህ።
ሌላው ሂጅራ ላይ የምናየው ሁስኑ ሱሕባ እናያለን። መልካም ጓደኝነት። ትልቅ ጉዞ ስታስብ ምንጊዜም ጓደኛ ማሰብ ይኖርብሃል። ቀድመህ ማሰብ አለብህ። ረጅም ጉዞ፣ ከባድ ጉዞ፣ አደጋ ያለበት ጉዞ ብቻ አይወጣም።
የአቡበከር አይነት ጓደኛ ያስፈልጋል።
ማን ጋ ነው? ረሱል ዓለይሂ ሰላቱ ወሰላም አቡበክርን ምናልባት እስኪ ተዘጋጅ ብለውታል። ጠቆም አድርገውታል። አላህ እኮ ሊፈቅድ ይችላል ወደዛ መጓዝን፣ አላህ አሳየኝ በሁለት ተራሮች መካከል ያለችን ከተማ ብለውታል። የት እንደሆነችም አልነገሯቸውም ለሰይድና አቡበክር ረዲየላሁ ዐንሁ። ሰይድና አቡበክር ግን መጓጓዣዎቻቸውን ሁለት መጓጓዣ አዘጋጅተው እየቀለቡ በደንብ እየተዘጋጁ ነው የቆዩት። ቆይ አላህ ይፍቀድ፣ ሌላው ከሄደ በኋላ ራሱ ቆይ ነው ያሏቸው ነቢ ሰለላሁ ዐለይሂ ወሰለም። እና መጨረሻ ላይ በጣም ተች ያደርገኛል። ረሱል ዓለይሂ ሰላቱ ወሰላም ሲነግሯቸው ለአቡበክር ማለት ነው፣ አሱሕበተ ቢአቢ አንተ ያ ረሱለላህ ነው ያሏቸው። አንተ ጋር አብረን ነው የምንሄድ ሲሏቸው ከአንተ ጋር ጓደኛ ልሆን አባቴ ፊዳ ይሁንልህ አንተ የአላህ መልእክተኛ ብለው በጣም ከመደሰታቸው አለቀሱ ትላለች እናታችን አይሻ ረዲየላሁ ዐንሃ። ፈወላሂ ማ ሸዑርቱ ቀጡን ቀብለ ዛሊከ ልየውም አነ አሐደን የብኪ ምን አልፈረሕ።
ሱብሓነላህ።
እኔ ከዛ ቀን በፊት አንድ ሰው በደስታ እንደዚህ ያለቅሳል ብዬ አስቤ አላቅም። አይሻ ረዲየላሁ ዐንሃ እና በጣም ነበር ያለቀሱት። ሐታ ረአይቱ አባ በክሪን የብኪ የውመኢዚን፣ የዛን ቀን አቡበክር ስዲቅ ረዲየላሁ ዐንሁ ሲያለቅሱ ሳያቸው ሰው እንደዛ ብሎ ያለቅሳል፣ በደስታ ያለቅሳል ብዬ ጠብቄ አላቅም። የዛን ቀን ነው ያየሁት ትላለች እናታችን አይሻ ረዲየላሁ ዐንሃ። አቡበክር ሲዲቅ ረዲየላሁ ዐንሁ መንገድ በሚወጡበት ጊዜ ሰፈር ላይ አንዴ ከፊት ይሆናሉ፣ አንዴ ከኋላ ይሆናሉ፣ አንዴ ከጎን ይሆናሉ። በጣም ይጨነቁ ነበር።
ምርጥ የጉዞ ጓደኛ።
እና ረሱል ሰለላሁ ዐለይሂ ወሰለም ምን አሏቸው? አንተ አቡበክር ወይ አንድ ነገር ቢመጣ ራስክን ከኔ ቀድመህ መሰዋት አስበህ ነው ወይ እንዲህ የምትሆነው፣ እንዲህ የምትጨነቀው? በቀኝ እያሉ በግራስ ቢጠቁ ብሎ ያስቡና ሄደው በግራ ይቆማሉ። እና አቡበክር ስዲቅ ረዲየላሁ ዐንሁ ምን አሏቸው? ወለዚ በዓሰከ ቢልሐቅ፣ በሐቅ የላከህ ጌታ ይሁንብኝ፣ ማ ካነት ሊተኩነ ሚን ሙሊመትን ኢላ አን ተኩነ ቢ ዱነክ፣ ምንም አይነት መከራ አዛ ቢመጣ እኔን ሳያገኝ አንተ ጋር አይደርስም፣ እኔ ቀድሜ ነው ፊዳም ሆነው አሏቸው አቡበክር ስዲቅ ረዲየላሁ ዐንሁ። እንግዲህ ወለዚ ጃአ ቢሲድቂ ወሰደቀ ቢሂ የተባሉት አቡበክር ናቸው። ወለዚ ጃአ ቢሲድቅ ወሰደቀ ቢሂ፣ ወለዚ ጃአ ቢሲድቅ ረሱል ናቸው ሰለላሁ ዐለይሂ ወሰለም፣ እውነት ይዘው የመጡ፣ ወሰደቀ ቢሂ ደግሞ አቡበክር ሲዲቅ ረዲየላሁ ዐንሁ ናቸው። እንዲህ ተብሎ የተመሰከረላቸው ሰው ናቸውና ወደ ዋሻው ሲደርሱ ቆይ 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 ብለው እኔ ቀድሜ ልግባና ያለውን ነገር እኔ ማለት እባብ ሊኖር ይችላል፣ ጊንጥ ሊኖር ይችላል፣ አይደለም ብዙ አይነት የሚጎዳ ነገር፣ እኔ ቀድሜ ገብቼ ነው ተርቲብ የማደርገው። አንድ ሪዋያ አለ። ረሱል ዓለይሂ ሰላቱ ወሰላም አቡበክር ጭን ላይ ደገፍ ብለው ተኝተው የአቡበክር እምባ ነው ያነቃቸው። ምን ነበር ምክንያቱ? አቡበክር ሲዲቅ ረዲየላሁ ዐንሁ ረሱል እሳቸው ላይ ሲተኙ በተረከዛቸው የደፈኑት ጉድጓድ አለ።
ጉድጓድ
እዛ ጉድጓድ ላይ እግራቸው ተነድፎ ነበር በእባብ። ያን ተቋቁመውታል። እግራቸውን ቢያነሱ ሊነቁ ነው ነቢ ሰለላሁ ዐለይሂ ወሰለም። እንባቸው ሲፈስ ነው የነቁት ይባላልና ያኒ እውነተኛ ፍቅር፣ እውነተኛ ጓደኝነት። አቡበክር ሲዲቅን እኮ ማን ከፊታቸው ይቆማል? ሐቂቃ ኢማናን ወተስዲቀን ወተጥቢቀን በሁሉም ነገር ማለት ነው።
በሁሉም ነገር ማንም ከፊታቸው የሚቆም አይደለም። እሱ ለብቻው ቢታይ የእሳቸው ታሪክ ሌላ ነው። ከአቡበክር ከዑመር ጋር የነበራቸው ሁሉም ነገራቸው ማለት ነው። ሌላው ነቢዩ ዓለይሂ ሰላቱ ወሰላም ኢትቃን ተኽጢጥ ነበራቸው። ፕላን የማድረግ ብቃታቸው የነቢዩ ሰለላሁ ዐለይሂ ወሰለም። እሱ ብቻ አይደለም፣ resource ን ሀብትን በተገቢው ቦታ የመጠቀም አቅማቸው ነቢ ሰለላሁ ዐለይሂ ወሰለም በጣም የሚገርም ነው። ተመልከት፣ ነቢ ሰለላሁ ዐለይሂ ወሰለም በወሕይ የሚታገዙ ነቢይ ናቸው። የፈለጉትን ነገር አላህ ሊያደርግላቸው ይችላል። ነቢይ ናቸው። ዱዓ አድርገው ማስፈጸም ይችላሉ። ግን እንደ ሰው maximum የሚችሉትን የመጨረሻ አቅማቸውን ነው አሟጦ የተጠቀሙት በሂጅራ ጉዞ ላይ። የመጀመሪያው መዲና በዚህ አቅጣጫ ነው ያለው፣ እሳቸው ወደ የመን አቅጣጫ ሄደው ነው።
በተቃራኒ
ጋሩ ውስጥ ዋሻው ያለው በየመን አቅጣጫ ነው። ሄደው ነው እዛ አርፈው እያቆራረጡ ዋናውን መንገድ የሄዱት። ይሄ intersection point ኡ አሁን ነጋዴዎች የሚመላለሱበት ዋናው አውራ መንገድ እና እነሱ የሚያልፉበት የተወሰኑ ቦታዎች ናቸው cross የሚያደርገው። የተለየ route ነው የተጠቀሙት። የተለየ መንገድ ነው የተጠቀሙት።
مع أنه نبي عليه الصلاة والسلام። ይገርማል በጣም።
يؤيد بالله عز وجل مؤيد بجبريل፣ ጅብሪል ዓለይሂ ሰላም ራሱ ከአላህ በሆነ ትእዛዝ ሊያግዛቸው የሚችል፣ በመላኢካ ሊታገዙ የሚችሉ ግን አይደለም። እንደ ሰው የሰው ልጅ ማድረግ ያለበትን maximum አቅማቸውን ነው የተጠቀሙት ነቢ ሰለላሁ ዐለይሂ ወሰለም። የሴቶችን دور እናያለን። አይሻ ረዲየላሁ ዐንሃ እና ደግሞ አስማ ቢንት አቢ በክር፣ አብደላህ ብን አቢ በክር። የአቡበክር ቤተሰቦች በሂጅራ ላይ የነበራቸው role በጣም የሚገርም ነው። አይሻና አስማ ሚስጥረኛ ናቸው። ይህም ሚስጥር ለማንም ሳያወጡ ጉዟቸውን በሚመለከት ዓሊ ብን አቢ ጣሊብ ገና ወጣት ናቸው። በእሳቸው ቦታ እንዲተኙ ተደረገ። ምክንያቱም ተሰብስቧል።
እየጠበቋቸው
የመካ አጠቃላይ የዓረቡ ጎሳ ወጣቶች ከየጎሳው ተመርጦ ሁሉም በአንድ ላይ መጥተው ደማቸው በሁሉም ጎሳ ይበተናል።
በትራቸውን ሊያሳርፉባቸው
በኒ ሐሽሞች ከማንም ጋር መጣላት አይችሉም። ከሁሉም ጋር መጣላት
ይሄ የዳረ ነድዋ ሴራቸው የሸይጣን ምክር ያለበት ማለት ነው።
ሴራው ማለት ምክር የመጣበት ያንን ለማፍሸል፣ ያንን ውድቅ ለማድረግ፣ ለማክሸፍ ረሱል ሰለላሁ ዐለይሂ ወሰለም የተጠቀሙት ምንድን ነው? ዓሊ ብን አቢ ጣሊብን አስተኙ።
በጣም ነው የሚገርመው።
ሲገልጡት ዓሊይ ነው።
በጣም የሚደንቅ እኮ ነው።
የዓሊ ጀግንነትም እዚህ ጋር የዓሊ ጀግንነት ተድሕያው ከባድ ነው።
ነው የምልህ። በጣም ተድሕያው በጣም የሚደንቅ ነው።
ለዚህ mission ዓሊይ ነው ደግሞ የታጨው። ለዛም mission ደግሞ ተቀብሎ ፈጽሟል። ማለት በማንኛውም ጊዜ ሊመታ ይችላል፣ ሰይፍ ሊያርፍበት ይችላል።
ለመሞት ወስኖ
ግን እንዲህ አይነት courage፣ እንዲህ አይነት ጀግንነት ይሄ ከልጅነት ጀምሮ የዓሊ ብን አቢ ጣሊብን ጀግንነት የምናይበት ነው። አስማ ذات النطاقين ሁለት መቀነት ነበራትና ምግብ ስንቅ አስራ ስትወስድ መቀነቱን ከሁለት ከፍላ ነበረ የምታስረውና ذات النطاقين የተባለችው የሁለት መቀነት ባለቤት የተባለችው ለዛ ነው። እኔ አብደላህ ብን አቡበክር ነው የሚገርመኝ፣ ገና ሕፃን ነው እና በጣም ፈጢን ነበር እና ማታ ማታ ሄዶ እሳቸው ጋር ነው የሚያድረው እና አቡበክር ጋር ያድራል። ያድርና ቁበይል አልፈጅር ከፈጅር ቀደም ብሎ ይወጣና መካ ይመጣል። መካ ሕፃን አይደል፣ ማንም እኮ ቦታ አይሰጠውም።
መረጃ
መረጃ በደንብ ሰብስቦ ይውላል። ማታ ይሄድና ያድርና በደንብ ይነግራቸዋል።
ድንቅ ነው።
በጣም አቅሉ ፈጢን ነበር። ይሄ አቅምን በቦታ በቦታው እንዴት እንደተጠቀሙት ነቢ ሰለላሁ ዐለይሂ ወሰለም ማለት ነው። ከዛ ውጭ አንድ ሰሓቢይ ያለ እረኛ ነው።
ናም ከብቶች ምናምን ይለቃል። የእነሱ ኮቴ ተለይቶ እንዳይታወቅ ዳናቸውን የሚያጠፋ ማለት ነው።
ኮቴያቸውን ጀዛከላህ የማንን ዳና ጭምር ያጠፋል መሰለህ? የእነ አስማን ሁሉ እኮ ነው የሚያጠፋው። እዛ ግን ሄዶ አጠጥቶ ደግሞ ይመጣል ወተት። በይሄ ዒልም አልአሰር ይሄ ምንድን ነው የሚባለው? ኮቴን አይቶ የመለየት በጣም ብቃት አላቸው አረቦች። በጣም ጎበዞች ናቸው።
አቅጣጫ የማወቅ።
አቅጣጫ ወደ የት ነው ይሄ አዲስ ኮቴ ትኩስ ነው ወይ?
ትኩስ ነው ወይ? አዎ፣ አለ እናያለን።
ዒልም አለው ራሱን የቻለ በነገራችን ላይ አዎ፣ አሁንም ድረስ አሉ።
ፈን ነው።
ባለፈው ከእስራኤል እስር ቤት ውስጥ ያመለጡት ፍልስጤማውያን ይህንን ኮቴ የሚያጠኑ ሰዎች expert ኦች ማለት ነው። በዛ ነው አንዱ ክትትል የተደረገባቸው። ኮቴን መከታተል ራሱን የቻለ እውቀት ነው። አሁን እንኳ ማለት ነው አሁንም ድረስ አለ። ስለዚህ ያንን ኮቴ የማጥፋት ስራ ይሰራ ነበር እረኛው። ይከተልና በጎቹን ፍየሎቹን ይዞ ይሄዳል። ከዛ ይመለስና በቃ ያጠፋዋል።
ይበትነዋል ሰፈሩን፣ በቃ ሌላ መልክ ይሰጠዋል።
አዎ። ፋና ማጥፋት ማለት ነው። ይህ ሁሉ ተደርጓል።
የፕላኑ አካል ነው። አሁን ይሄ።
የፕላኑ አካል ነው። طيب ይህ ሁሉ ሆነ። አብረን ደግሞ ሌላ ጃኒብ አለ፣ ተወኩል የሚባለው በአላህ የመመካት ደግሞ ጥግ ደግሞ ታያለህ ከነቢ ስ ሰለም የእቅድ ጥግ፣ በአላህ የመመካት ጥግ። አሁን እኛ በሁለቱ አንዷን ብቻ ስለምንይዝ ነው የምንቸገረው። ስናቅድ በእቅዳችን ላይ ብቻ እንመካለን። በቃ እሱ ሁሉንም ነገር እርግጠኛ እንሆናለን። ላ እርግጠኛቱን እቅድህ የማያዋጣበት ሁኔታ ሊፈጠር ይችላል። ተፈጠረ እኮ ነቢ ስ ሰለም ሁሉንም አይነት እቅድ እንትን ብለው ጨርሰው አንድ ሱራቃ መጣ።
ደረሰባቸው።
ሁለተኛ ራሳቸውን መጡ እንጂ ለው ነዘረ አሐዱሁም አንዳቸው ወደ እግሩ ቢመለከት እኮ ያ ረሱላላህ ሰለላሁ ዐለይሂ ወሰለም ሊያየን ነው ያሉበት ማለት ነው አቡበክር።
ደረሱ። በጣም ወደ ታች ቢያዩ
ሱራቃ ደግሞ መጣ፣ ደረሰባቸው እኮ ሱራቃ። ግን እዛ ጋር ሙዕጂዛ መጣ፣ የአላህ እርዳታ መጣ።
የአላህ ጣልቃ ገብነት እሱ ጋር
የአላህ ጣልቃ ገብነት በቃ እዚህ ጋር
ከሰው አቅም በላይ ነው።
ኢስቲንፋድ አደረካል፣ ጨረስክ እኮ ቁዋህን ጨረስክ። ስለዚህ የአላህ እገዛ ይመጣል ያኔ ስለ ጨረስክ አንተ በአንተ በኩል ያለው አልቋል። አላህ ጋር ያለህ ግን መመካት እንዳለ ነው። ነቢ ስ ሰለም ለም የተዛዕዛዕ ምንም አይነት ቅንጣት ታክል ማለት ነው።
ቅንጣት ታህል።
አቡበክር እንደዛ ሲርበተበቱ ምን አሏቸው?
እንደውም አብሽር። አዎ።
ማ ظنك باثنان الله ثالثهما። አንተ አቡበክር በሁለት ሰዎች ምን ትጠረጥራለህ? አላህ ሶስተኛቸው የሆነ የመጨረሻ የመመካት ጥግ ማለት ነው። እያዩቸው እግራቸው ስር እኮ ቢመለከቱ ከታች ነው ያሉት እነሱ ደርሰውባቸዋል እኮ። በቃ በዛ አይነት መንገድ ነው አላህ ዐዘ ወጀል ሰርፍ ያኒ መለሳቸው ማለት ነው። ሳያዩ ተመለሱ። ሱራቃም እንደዚሁ ተዋጠ። አሁንም ወጣ፣ እንደገና ሊከተላቸው ሞከረ እኮ አሁንም መጨረሻ ላይ ኢዋኑ ኪስራ የኪስራን አምባር ቃል ገቡለት ነቢ ስ
ቃል ገቡለት። በጣም ነው የሚደንቀኝ ግን እኔ
እየተሳደዱ እያሉ አሁን መሳደድ ማለት የመጥፋት እድልህ ከፍተኛ እኮ ነው አይደል?
በጣም እኮ የሚገርም ነው።
ማለት base ህን
ሱብሓነላህ ዋና መቀመጫ አንትተህ እያሳደዱ ስለሌላ ትልቅ empire ታወራለህ።
ስደት ላይ ነው ያለው። ፐርሺያን፣ ሮማን ትልልቅ የዓለማችን ሀያላን
ዋይት ሀውስ ትገባለህ እንደማለት ነው። አሁን እንደው እንመንዝረው ካለን አይደለ እዚህ ዘመን ላይ
የባይደን ወንበር ልብስ
ሱብሓነላህ
ይሄ የቂን مع الله عز وجل የመጨረሻ የ planning ወይም የእቅድ ጥግ አለ።
በጣም ነው የሚደንቀኝ። ሱብሓነላህ ተወኩልም እንደዛው።
ተወኩሉ ደግሞ ሁለቱ ስታቅድ ተወኩል የሌለ ያክል ነው ማቀድ ያለብህ። በአላህ ስትመካ ደግሞ እቅድ የሌለ ያክል ነው፣ እቅዱ ምንም እንደማይሰራ።
እቅድ እንደሌለ
ይሄ balance በጣም ወሳኝ ነው። ስታቅድ ምን ነካው ሰውዬ በእቅዱ ነው እንደሚመካው እስክትባል ድረስ ማቀድ አለብህ፣ ጫፍ ድረስ።
እስኪባል ድረስ
ግን ደግሞ እቅድህ ምንም ማለት አይደለም። በሆነች event፣ በሆነች factor፣ በሆነ ምክንያት ባዶ ሊሆን ይችላል ያ እቅድ። ግን አላህ ስብሐነሁ ወተዓላ ጥሎ እንደማይጥልህ እርግጠኛ መሆን አለብህ በዛ ላይ። ይህንን ሂጅራ ላይ ትልቅ የምንማረው ነገር እንደኔ እይታ ይሄ ነው። ሙስሊሞች በታሪካችን የወደቅነው ከሁለቱ በአንዱ ስለሆነ ማለት ነው።
እቅዳችን ላይ ተመክተን
እንደው አሁን ያለነውማ አናቅድምም አንመካምም እላለሁ። ሐቂቃ ነው የምልህ። ተወኩላችን ምን ላይ ነው? እቅዳችንስ ምን ላይ ነው? ሁለቱንም የለንም። እንደውም እኛ አንዱ ራሱ ስህተት ነው። በአላህ ላይ ብቻ ነው የምመካ ብለህ አስባብን በሙሉ deny ብታደርግ ውድቅ ነው።
ለአንተ ተብሎ የተፈጥሮ ህግ ስለማይቀየር لا تصادموا نواميس الكون فإنها غلابة፣ የተፈጥሮን ህግ አትላተሟት፣ አሸናፊዋ እሷ ነች። ለእናንተ ተብሎ የሚቀየር ነገር የለም። ህግ አይቀየርም። አላህ universe ኡን የሚያስተዳድርበት ህግ አለ። በዛ ተመርተህ ትሄድና እስከ መጨረሻ አቅም ስትጠቀም ግን አላህ ስብሓነሁ ወተዓላ ከዛ ህግ በተቃራኒ የሆነ ከራማ አላህ ሊሰጥህ ይችላል። ከዛም ነገር የምትወጣበት ነገር ያልጠበቅከው ነገር አላህ ሊከፍትልህ ይችላል። ስለዚህ ይህ በጣም ትልቅ አስተምህሮ ይመስለኛል። ሽደተ ተወኩልና ቂመተ ተኽጢጥ፣ የ planning ወይም የእቅድ ጫፍና የተወኩል ጫፍ፣ እነዚህ ሁለቱ balance ሆነው በህይወታችን መታየት ይኖርባቸዋል።
ትልቅ ትልቅ ትምህርት ነው ያገኘነው።
ወይ አናቅድ ወይ አንወከል ያላት ነገር ግን በጣም ዘመናችንን የሚገልጽ ነጥብ ይመስለኛል።
እኛ ከሁለቱም
መርሐባ።
እቅዱም ላይ የለንበት እንትኑም ተወኩል ላይ የለንበት።
ሌላው የነቢዩ ሰለላሁ ዐለይሂ ወሰለምን ተዋዱዕ እሱን አይተን I think ሰዓት እያለቀ መሰለኝ። ነቢዩ ሰለላሁ ዐለይሂ ወሰለም ስብዕናቸው በማንኛውም ሁኔታ አልተቀየረም። ችግር ላይም እያሉ እሳቸው ናቸው። ሲሰደዱም እሳቸው ናቸው። ሀገር ገንብተው መዲና ላይም መሪ ሲሆኑ እሳቸው ናቸው። ፈትሕ አድርገው ሲገቡም እሳቸው ናቸው።
ቦታም ሁኔታም አልቀየራቸውም።
የማይቀየር ስብዕና። ሰዎች በችግር ጊዜ ስብርብር እንላለን፣ አይሰበሩም። ነቢ ስ ሰለም በድሎት ጊዜ እንኮራለን፣ አልኮሩም። ነቢ ስ ሰለም እንደዛ ያሳደዳቸውን ህዝብ ማህበረሰብ ድል አድርገው ሲገቡ እያለቀሱ ገቡ። بأبي هو وأمي رسول الله صلى الله عليه وسلم ግመላቸው ላይ ድፍት ብለው ነው፣ በተዋضዕ ነው የገቡት። የታባክና እንዲህ አድርገኸኛኔ لا ما تظنون أني فاعل بكم፣ ምንም አደርጋችሁ ይመስላችኋል? እስኪ ንገሩኝ። أخ كريم وابن أخ كريم፣ እንደው ቸር የሆንክ የቸር ልጅ ነህ፣ መልካም እንጂ ሌላ ምን እንጠብቃለን? እንደዛ አሰድደዋቸው፣ እንደዛ መከራቸውን አሳይተዋቸው اذهبوا أنتم الطلقاء፣ እናንተ ነፃ ናችሁ ሂዱ፣ አውፍ ብያችኋለሁ።
በናዳ ሊገሏቸው የነበሩትን ሰዎች ማለት እኮ
ይሄ እንዲህ አይነት በቃ وإنك لعلى خلق عظيم። ዓዚም ያለው አላህ ነው። አልዓዚም አልዓዚም ታላቅ የሆነው ጌታ አላህ ስብሓነሁ ወተዓላ በታላቅ ስነ ምግባር ላይ ነህ ብሎ ሲመሰክርላቸው ያለ ምክንያት አይደለም። የማይናጥ መከራ የማይሸረሽረው፣ ድሎት ወደ ኩራት የማይቀይረው፣ ሁሌም ማንነታቸው ያው ነው። አኗኗራቸው ራሱ አይቀየርም። በድሎት ጊዜ እንኳ ሁሉ ነገር በእጃቸው በሆነበት ጊዜ የሚኖሩት በጣም ዝቅተኛ የሆነ ኑሮ ነው። ይሄ በጣም ይገርመኛል። ሁሌም ሂጅራን ስናስብ እንዴት ነው ነቢ ሰለላሁ ዐለይሂ ወሰለም ተሳዳጅ ሆነው በዛ አይነት የስብዕና ማንነት ላይ ዙል ሳይታይባቸው አንገታቸውን ቀና አድርገው ما ظنك باثنان الله ثالثهما፣ ሶስተኛቸው አላህ ስለሆነ ሁለት ሰዎች ምን ትጠረጥራለህ? ከዛ ኢዋን ኪስራ እሰጥሃለሁ። የቂን مع الله عز وجل ምንም አይነት እንትን የሌለበት ማለት ነው። ትንሽ እንኳ ፍርሃት የሚባል ነገር የሌለበት። ከዛ ደግሞ እዛ ገብተው ሀገር መስርተው ሁሉንም በስራቸው ሲያደርጉ ደግሞ ያኔም እሳቸው እሳቸው ናቸው፣ አልተቀየሩም። ድል አድርገው ሲገቡም እሳቸው ናቸው። ያው መካ ላይ የምናውቃቸው ነቢዩ ሰለላሁ ዐለይሂ ወሰለም በዚህ አይነት የህይወት ውጣ ውረድ ውስጥ ከፍታና ዝቅታ ውስጥ እሳቸው እሳቸው ናቸው፣ አልተቀየሩም። እኔ እናንተስ እኛስ ስናገኝ ምንድን ነው የምንሆነው? ስናጣ ምንድን ነው መሆን ያለብን? ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና።
መልካም አርአያችን ረሱል ሰለላሁ ዐለይሂ ወሰለም ናቸው። በማንኛውም ሁኔታ ማንነታችንን ለመጠበቅ መጣር ያ ነው እንደ ሙስሊም የሚጠበቅ።
ባረከላሁ ፊክ። ካነሳኸው ሀሳብ ጋር በቀጥታ የሚገናኝ አንድ ስንኝ ትዝ ብሎኝ ነው። ነቢዩ ራህማ ላይ በድል ሲመለስ አጃቢው በዝቶ እዩኝ ያላለ አንገቱን ደፍቶ የሚል ሀሳብ አለና በዛ ደረጃ በተዋዱ የገቡበትን ሀሳብ ማንሳት ይቻላል። ሂጅራን በመጠኑ ለመቃኘት ነው የሞከርነው። በብዙ መንገድ ልታዩት እንደምትችሉ ተስፋ አድርጋለሁኝ። ቀሪ ሀሳቦች የሉትም ማለት አይደለም። ደግሞ በንባብ እናንተ ልታዳበሩት ልታጎለብቱት ትችላላችሁ። በርካቶች በዚህ ጉዳይ ላይ ሀሳብ ሰጥተዋል። አሁን ዶክተር ጣሪቅ ሱዌዳን ሂጅራን ከ planning ጋር አዛምዶ ያነሳበት በጣም ቆንጆ ትምህርት አለ። እሱን ዩቲዩብ ላይ ፈልጋችሁ ልታዩ ትችላላችሁ። እንደው ገርቶልን አንዳንዶቹን ነገሮች በቲቪያችንም ማሳየት ብንችል እመኛለሁኝ። አንዳንዶቹ በጣም የተለዩ ሀሳቦችም ጭምር ናቸው። ህይወትን ይቀይራል። በጣም ትልቅ የህይወት ለውጥ የሚከሰት ነገር ነው። እንደ ጣቢያ ሂጅራ የአብሮነት አሻራ የሚል motto ወይም መሪ ቃል ይዘን ነው አሁን ሂጅራን እየተቀበልን ያለ ነው። ከምንጊዜውም በላይ አብሮነታችን ነው አሁን የሚያቆመን ብለን እናምናለን። ያንን ለማንጸባረቅ የሚረዱ አጫጭር መልእክቶችን፣ ሀሳቦችን እንግዲህ ቲቪያችን ላይ እኛም ነሽር እያደረግን ነው የምንገኘው። ይህም የዛ አካል ነው። ባረከላሁ ፊክ ኡስታዝና በጣም አላህ ያክብርልን። ደስ ብሎናል ለነበረን ቆይታ። በመዲና ሰማይ ስር ከአዲስ እንግዳ ጋር ደግሞ እናገኛችኋለን ኢንሻአላህ።
በዱዓ እንወጣለን። ከአዲሱን ዓመት እንግዲህ ሁልጊዜ እንደምንለው የሰላም፣ የአንድነት፣
የአብሮነት አላህ እንዲያደርግልን፣ የመተባበር፣
የአብሮነት አላህ እንዲያደርግልን፣ ያለፉቱ እነዚያ በጣም ስሜትን የሚያጎሱ የነበሩት ነገሮችን አላህ ዳግም እንዳያመጣብን በዱዓ።
ብዙ መከራ የበዛባቸው
ኢንሻአላህ እንደ መጨረሻ እንዴት መልእክት ቢኢዝኒላህ ለሁላችንም ማለት ነው፣ አዲሱን ዓመት እንደው ብንችል ሶስት ባህሪ መጥፎ ባህሪዎች የምናስወግድበት፣ ሶስት አዲስ
ብናስወግድ
የምንጨምርበት
ጥሩ ባህሪዎች የምንጨምርበት፣ ለእሷ ደግሞ ሁሉም ሰው ይለያያል፣ የየራሱን
በእነሱ ቦታ እስኪ ምንድን ናቸው?
ያ
ማለት ነው። ለዚህ ደግሞ ቁጭ ብሎ እንደ አዲሱን ዓመት ከራስ ጋር አውርቶ 30 ደቂቃ 20 ደቂቃ እቺ እቺ ባህሪ ያለችብኝ፣ መቼም ሰው ራሱን መዋሸት አይችልም። ሌላን ሰው መዋሸት ይቻል ይሆናል። ከራሴ ጋር ግን እውነተኛ ነኝ፣ በቃ አውቀዋለሁ ምን እንዳለብኝ ማለት ነውና እሷን መለየት ብንችል፣ ሶስት ደግሞ በቃ በህይወት ዘመናችን ቋሚነት የምንይዛት ነገር ብንይዝ፣ ቁርአን በየቀኑ ቀራለሁ፣ ሰላተል ጀማዓዬን እጠብቃለሁ፣ እውነተኝነት እውነተኛ ሆናለሁ፣ በንግዴ በሁሉም ነገር ሲድቅን መሰረት አደርጋለሁ።
መልካም ቢኖሩን ብለን
እንዲህ ሊሆን ይችላል። በቃ እኛ ሶስት ነገሮች
ኢሕሳንን ስናነሳ ስለነበር ሼህ ጋር ምናልባት ኢሕሳን የዚህ ፓኬጅ አካል ቢሆን ደስ ይለናል አይደል?
መልካም ስነ ምግባር በራሴ ላይ እንዲታየኝ።
በጎነትን፣ መልካምነትን
እዛ እንደዛ ብለን አውጥተን ሶስት ነገሮች ብቻ ነቅሰን አውጥተን የዛሬ ዓመት እስኪ እነዚህ ሶስት ነገሮች ላይ ምን አለኝ ብለን ራሳችን ብናይ አላህ ያቆየን ኢንሻአላህ።
አሳክቻቸዋለሁ ወይ? ግሩም ሁላሳ ነው። ጀዛከላሁ ኸይር። ግሩም ነው።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
አላሁመ ሰሊ ወሰለም ወባሪክ ዐላ ሙሐመድ።
اللهم صل على سيدنا محمد في الأولين، وصل على سيدنا محمد في الآخرين، وصل على سيدنا محمد في الملأ الأعلى إلى يوم الدين. اللهم اجعل يومنا خيرا من أمسنا، وغدنا خيرا من يومنا، واجعل خير أيامنا يوم نلقاك فيه يا رب العالمين. اللهم اجعل يومنا خيرا من أمسنا، وغدنا خيرا من يومنا، واجعل خير أيامنا يوم نلقاك فيه يا رب العالمين. ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. اللهم آمنا في أوطاننا ومكن لنا في ديننا ودنيانا يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
ተመልሰን እንመጣለን። አብራችሁ እንድትቆዩ በአክብሮት ጋብዘናል። ጀዛከላሁ ኸይር ኡስታዝና።